ከዛ እሱን ሸሃዳ ካስያዝን በኋላ ወደ ትምህርታችን እንመለሳለን ማለት ነው። እና ያው ምንድነው ሸሃዳ ማለት? የቃሉ ትርጓሜ የምስክርነት ቃል ማለት ነው። ምንድነው የሚመሰከረው ከተባለ አንድ ሰው ሙስሊም መሆን ሲፈልግ ከአላህ በስተቀር በእውነት የሚመለክ አምላክ፣ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን በልቡ ያምናል፣ በአንደበቱ ይመሰክራል። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የአላህ መልእክተኛና ባሪያ መሆናቸውን ከልቡ አምኖ ይመሰክራል። ከአላህ ውጪ ኢየሱስን ጌታና አምላክ ነው ይል የነበረ ከሆነ ደግሞ የማርያም ልጅ ኢየሱስ ክርስቶስ የአላህ መልእክተኛ የመርየም ልጅ ባሪያው እንደሆነ ከልቡ አምኖ በአንደበቱ ከመሰከረ ሙስሊም ሆነ፣ ሸሃዳ ያዘ ማለት ነው። ስለዚህ ወንድማችን ቀጥታ ወደ ሸሃዳው ከመግባታችን በፊት ከአላህ በስተቀር በእውነት የሚመለክ ሌላ አምላክ አለመኖሩን ከልብህ አምነሃል?
አምኛለሁ።
ነብዩ መሐመድ የአላህ ነብይና መልእክተኛ መሆናቸውን አምነህ ተቀብለሃል?
ተቀብያለሁ።
የማርያም ልጅ ኢየሱስም ከድንግል የተወለደ የአላህ መልእክተኛ ወደ እስራኤል ልጆች የተላከ ባሪያው መሆኑን አምነህ ተቀብለሃል?
አዎ፣ ተቀብያለሁ።
ስለዚህ ይሄን እምነትህን የሚገልጽ ሸሃዳ ወይም የምስክርነት ቃል ትሰጣለህ። ይሄን የምስክርነት ቃል ቅድሚያ ከአረብኛው እንጀምራለን፣ ቀጥሎ አማርኛውን እኔን ተከትለህ የምለውን ትላለህ። አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ዓብዱሁ
አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን አብዱሁ
ወረሱሉሁ ወአሽሀዱ አነ ዒሳ ዓብዱላሂ ወረሱሉሁ ወረሱሉሁ ወከሊመቱሁ
ወረሱሉሁ ወአሽሀዱ አነ ዒሳ አብዱላሂ ወረሱሉ ወከሊመቱ አልቃሃ ኢላ መርየም
አልቃሃ ኢላ መርየመ ወሩሑን ወሩሑን ሚንሁ።
ወሩሑን ሚንሁ።
አሁን የሰጠኸውን የአረበኛ ምስክርነት አማርኛውን ደግሞ ተከትለህ ትላለህ። አብሽር። ከአንድ አላህ በስተቀር ከአንድ አላህ በስተቀር በእውነት የሚመለክ ሌላ አምላክ አለመኖሩን
ከአንድ አላህ በስተቀር በእውነት የሚመለክ ሌላ አምላክ አለመኖሩን በልቤ አምኜ በምላሴ መስክሬአለሁ።
በልቤ አምኜ በምላሴ መስክሬአለሁ። ነቢዩ ሙሐመድም የአላህ መልእክተኛና ባሪያው መሆናቸውን ከልቤ አምኜ በምላሴ መስክሬአለሁ።
ነቢዩ ሙሐመድም የአላህ መልእክተኛና ባሪያ መሆናቸውን ከልቤ አምኜ በምላሴ መስክሬአለሁ።
የማርያም ልጅ ኢየሱስም የአላህ መልእክተኛ
የማርያም ልጅ ኢየሱስ የአላህ መልእክተኛ ባሪያው
ባሪያው በቃሉ የፈጠረው ከእርሱ የሆነ መንፈስም መሆኑን ከልቤ አምኜ በምላሴ መስክሬአለሁ።
በቃሉ የፈጠረው ከእርሱ የሆነ መንፈስም መሆኑን ከልቤ አምኜ በምላሴ መስክሬአለሁ።
ላኢላሃ ኢላላህ ሙሐመዱን ረሱሉላህ።
ላኢላሃ ኢለላህ ሙሐመዱን
አላሁ አክበር።
አላሁ አክበር። እንኳን ደስ አለህ ወንድማችን። እንግዲህ አሁን በሰጠኸው ምስክርነት መሰረት ሙስሊም ሆነሃል። በአንደበትህ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ አለመኖሩን፣ ነቢዩ መሐመድም የአላህ መልእክተኛና ባሪያ መሆናቸውን፣ የማርያም ልጅ ኢየሱስም የአላህ መልእክተኛና ባሪያ ከድንግል የተወለደ በአላህ የይሁን ቃል የተፈጠረ መሆኑን አምነህ ተቀብለህ በአንደበትህ መስክረሃል። ይሄ ለአንተ ታላቅ እድል ነው። አንድ ሰው ሰለመ ማለት ከዚህ በፊት የሰራው ኃጢአት ሙሉ በሙሉ ተሰርዞ ልክ እንደተወለደ እንደ ሕፃን ንጹህ ሆነ ማለት ነው። ይሄ ትልቅ እድል ነው። በድጋሚ እንኳን ደስ አለህ። አልሐምዱሊላህ።